ስልክ በምን እድሜ እንስጥ የሚል ጥያቄ አለ። እንግዲህ ስልክ በተቻለ መጠን ለልጆች የቻልነውን ያክል እንደ ወላጅ ብንገፋው ጥሩ ነው። ምክንያቱም ልጆቻችን ልክ ስልክ ሲሰጣቸው ህይወታቸው ይቀየራል። ምንድን ነው የሚያደርጉት? እዛ ላይ ያለውን ነገር እያዩ ያንን ለመምሰል ይሞክራሉ። ያንን ደግሞ መምሰል ሲያቅታቸው ደግሞ እኔ ያነስኩ ነኝ ብለው ይላሉ። ሴቶች ልጆቻችን ዓለም የሚስለው ውበት አለ። እሱን ነገር እዛ ላይ ሲያዩ እኔ ወፍራም ነኝ፣ እኔ እንደዚህ ነኝ እያሉ ራሳቸውን መጥላት ይጀምራሉ። ወንዶች ልጆቻችን ሰውነታቸውን አይተው እነሱም የጡንቻ የለኝም፣ እኔ እንደዚህ ነኝ፣ እኔ ወፍራም ነኝ፣ እኔ በጣም ቀጭን ነኝ፣ ማለቂያ የለውም። ምክንያቱም እዛ ላይ የሚያዩት ነገር ለመሆን ሲሞክሩ እነሱ በብዙ መንገድ ያነሱ እንደሆነ አድርገው ይወስዱታል። ስለዚህ ልጆቻችን እዛ ላይ አንደኛ ረጅም ጊዜ ያሳልፋሉ። ሲሰራ ራሱ ልጆች ያንን ነገር በሚያዩበት ጊዜ ደስ የሚል ስሜት ስለሚሰጣቸው ከስልካቸው መላቀቅ አይፈልጉም። ስለዚህ ምን ይሆናል? ማህበራዊ ህይወታቸው ይቀየራል። ከሰው ጋር መሆን አይፈልጉም። ስልካቸው ላይ ብዙ ጊዜ ያሳልፋሉ። ያ ደግሞ ስልኩ ላይ በቆዩ ቁጥር ስለ ራሳቸው ያለውን ግምት ስለሚሸረሽረው ጭንቀት ውስጥ ይገቡብናል፣ ይጎዱብናል። ከዛ አልፎ ደግሞ ሱስ ውስጥ ይገባሉ። ከዛ ደግሞ ምንድን ነው በዛ ውስጥ የሚመጡ ነገሮች ብልጭ ብለው ልጆቻችን አይናቸውን የሚይዟቸው የሚያሳስቷቸው ብዙ ነገሮች አሉ። እነሱም ሳያውቁት እኛም ሳንገነዘብ ልጆቻችን የተለያየ ሱስ ውስጥ ይገባሉ። ከዛ ደግሞ ለመውጣት በጣም ይቸገራሉ። እንዲህ አይነት ሱስ ውስጥ ገብቻለሁ ብሎ ለማለት ደግሞ ስለሚያሳፍራቸው ያ ጭንቀት ያ ሀፍረት በራሱ እነሱነታቸው በጣም እየጎዳ ይመጣል። ስለዚህ ልጆች ስንት እድሜ ላይ ነው መስጠት ያለበት ሲባል ብስለት ሊኖራቸው ይገባል። ለምሳሌ 13 ዓመት ሲሞላቸው social media መጠቀም ይችላሉ የሚል ነገር አለ። ግን ልጆቻችን ከዛ በፊት ነው እድሜያቸውን የውሸት እድሜ ሞልተው የሚጀምሩት። እና ልጆቻችንን እናያቸዋለን ወይ? ስልኩን ስንሰጥ ከስልኩ ጋር የሚመጣውን መዘዝ እናውቃለን ወይ? እናስባለን ወይ? ስለዚህ ከሰጠን በኋላ ደግሞ የሚመጣውን መከራ ልክ ልጆቹ እንዳጠፉ አድርገን ነው የምናየው። ግን እኛ ራሳችን ሰጠን ነው ልጆቻችን የሚቸግሩብን። ስለዚህ እባካችሁን በተቻለ መጠን ስልክ ያልሰጠን ወላጆች ካለን የምንችለውን ነገር እንግፋ፣ ልጆቻችንን እናስረዳ ለምን ያንን ነገር እንደማንፈልግላቸው። ምክንያቱም አንዴ ከሰጠን በኋላ ወደኋላ መመለሱ ትልቅ ችግር ስለሚሆን ማለት ነው። ስለዚህ ልጆቻችን የሚያዩትን ነገር እንወቅ፣ በደንብ እናውራቸው። ስልክ ወይም ይሄ social media ላይ ያለውን ችግር እንወያይ። በነፃነት ደግሞ አንድ ነገር ሲመጣ ወደ እኛ መናገር እንዲችሉ ደግሞ መንገዱን እናመቻችላቸው።